ምስቅልቅል የሚወጣው ጋብቻ ዓላማው ምንድን ነው የሚለው ምናልባት ብዙ ሰዎች ላይ happen የሚያደርገው ለፍትወት ጾር ማስታገሻ ብቻ አድርጎ ማሰብ፣ በቃ ውበቷን ወዶ ወይም የእሱን ትከሻውን ደረቱን መቅላት አይታ ሌላውን ቁም ነገር ረስታ ወይም እሷም ረስቶ እሷን ይጋባሉ። ጋብቻ ይፈጸማል። ችኩል ችኩል ተደርጎ ይፈጸማል። ምናልባት ያንን ነገር ካደረጉ በኋላ ደግሞ ፍችን ይፈጽማል። ስለዚህ የጋብቻ ዓላማን በትክክል አለመረዳት ለብዙ ምስቅልቅል ምክንያት ይሆናል ማለት ነው። እንግዲህ ቅዱስ ዮሐንስ አፈወርቅ ተግሳጽ ሲናገር ምን ይላል? ሚስት ክፉ ብትሆንብህ ቻላት፣ ተሳዳቢ፣ ቁጡ፣ እጇን የምትቋጥር ብትሆን ቻላት፣ ከሲኦል እሳት አትበረታብህም። ምክንያቱም ለሕይወት የምታስወጣ እስካልሆነ ድረስ ቻላት፣ ከሲኦል እሳት አትበረታብህም። ባልሽም ክፉ ተደባዳቢ ቢሆን ከሕይወት መስመር ከክርስቶስ ሕይወት ከኦርቶዶክሳዊ ሕይወት የማይለይሽ እስካልሆነ ድረስ ግን ሕይወቱን ያንን ቻዩ ከሲኦል እሳት አይበልጥም ይላል። ይህ ማለት እንግዲህ በመምህራን፣ ምክረ ካህናት፣ በሊቃውንቱ በማስመከር ሕይወቱን መምራት እንጂ ወደ ፍች የሚኬድበት አግባብ አይደለም ነው። ጋብቻ አንድ የሚወሰን በትክክል ሀሳቡን ተረድቶ የሚፈጸም የህይወት መስመር ስለሆነ ነው። ሌላው ሁለተኛው የቤተሰብ ጫና ወይም ጣልቃ ገብነት ነው። እሱን ስንመለከት የወላጆች እንግዲህ ለወላጆች በጌታ ታዘዙ ይላል ቅዱስ ጳውሎስ። እናትና አባትን አክብር ይላል። ከአስሩ ትእዛዛት አንዱ ነው። ነገር ግን ይህን ስናደርግ ቤተሰቦቻችንን ስናገለግል፣ ስንንከባከብ፣ ስንታዘዝ በትዳር ውስጥ ያለን ህይወት ግን አጥር ማበጀት ያስፈልጋል። አጥር ያስፈልገዋል። በቃ ምክንያቱም ጌታም እግዚአብሔርም በኦሪት ዘፍጥረት እንደነገርኳችሁ ሴት ማነው አንድ ለአንድ እንዲወሰኑ አንዱ ለአንዱ አካሉ እንደሆነ ተገልጿል በግልጽ። ስለዚህ ባል ወላጆቹን ይተዋል፣ ሚስቱን ይከተላል። እነሆም እዚህ አንድ ስጋ ይሆናል ተብሎ ኦሪት ዘፍጥረት ተቀጠለ። ቅዱስ ጳውሎስን በኤፌሶን የተቀመጠ ቃል ነው። ኦርቶዶክሳዊ ጋብቻ ይህንን የሚይዝ ነው። እውነት ነው። የቤተሰብ ጫና ጣልቃ ገብነቱ እጅግ የበረታ ሊሆን ይችላል። ነገር ግን ለዚያ ለሚፈጠረው አለመግባባት አመክንዮን መረዳት፣ ትዳሩን በማይበጠብጥ መንገድ መፍትሄ ማዘጋጀት እንጂ አይ እናቴ እንዲህ ብላኛለች፣ አባቴ እንዲህ ብሎኛል ተብሎ ትዳር የቤተሰብ ጫና የቤተሰብ ጣልቃ ገብነትን አጥር ማበጀት ያስፈልጋል። ምክንያቱም ትዳር ባል ሚስትን የሚከተል፣ ሚስት ባልን የምትከተል አንድ ስጋ የሆኑበት ታላቅ ምስጢር፣ እምነት የምናየው አንድ የሆኑበት ምስጢር ነው። ይሄ ስለሆነ የቤተሰብ ጫናን ደግሞ ፈተናው ከባድ ቢሆንም ያን የሚሸከም ትከሻ ማበጀት ነው እንጂ እናቴ ይህችን መልኳን የማታምር ቤተሰብ አሳዳቢ ብትልህ ቻላት። አይ ይሄ እንደዚህ አይደለም፣ እሷን ወድጃት አግብቻት ልጅ ወልዳልኝ ነገ ቤተክርስቲያን የሚያስተዳድሩ ልጆች የመነጩበት ጋብቻ ነው። ከዚህ ውስጥ እናንተ ያገባችሁ ተብሎ አጥር ሊበጅበት ይገባልና እውነትን በትክክል በማስረዳት ባለመታከት ነው። ግን አሁን ሰዎች ደካሞች ስለሆን አንድ ነግረን ሁለተኛ ይደክመናል፣ እንሰላቻለን። በትዳር ውስጥ እንደዚያ ነው። ጫናውን ተቀበል፣ ጫናውን ተሸከም። ምክንያቱም የድነት ጉዞ የጀመርክበት ምዕራፍ ነው፣ የጀመርሽበት ምዕራፍ ነው። ስለዚህ ያንን እውነታ በትክክል ለዚያ ጫና የሚያደርገን አካል መስጠት ነው የሚያስፈልገው እንጂ ያው ተግዳሮት ነው። ነገር ግን ይህንን በትክክል መረዳት ያስፈልጋል። ነገር ግን ለፍች ግን ለትዳር ለመበጥበጥ ግን ምክንያት እንደሆነ ለማሳየት ነው። ሌላው ዘር፣ ፖለቲካ፣ ቋንቋ የመሳሰሉት ደግሞ ለትዳር በጣም ፈተና የሆኑ ናቸው። እንግዲህ በተለይ በሀገራችን እንደምታዩት ፖለቲካ፣ የርዕዮተ ፖለቲካ ያውም የሚያልፍ ርዕዮት የማያልፍ ርዕዮት በእኛ እድሜ እንኳን እኮ ብዙዎች አየን አይደል? ብዙ ርዕዮት እኮ ሲያልፍ አይተናል። ያ ለሚያልፈው ግን የማያልፈው የእግዚአብሔርን ሕይወት እግዚአብሔርን መንግስት የምናጣበት ሊሆን አይገባም። በዚህ ምክንያት ግን የተበተኑ ልጆችን የፈረሰ ትዳርን ሁላችንም እናውቀዋለን። አንዱ ፈተና ነው፣ የተግዳሮት ፈተና ነው። እና ክርስትናችን ኦርቶዶክሳዊ ሕይወታችን ግን ዘር፣ ቀለም፣ ውበትና ቋንቋ የማይለየው በአንድ እምነት በአንድ ወልድ ዋሕድ ብሎ ያመነች እና ያመኑ እነዚያ ሁለቱ የተጣመሩበት ብቻ ነው ሊሆን የሚገባው እንጂ ከዚያ ውጭ የሆኑት ስጋዊና ዓለማዊ ጠፊዎቹ ጊዜ የሚገድባቸው ነገሮች ፈተና ይሆናሉ። ግን እሱን መጋፈጥ ያስፈልጋል። ወደፊት መፍትሄዎቹ ላይ ደግሞ እናወራለን ማለት ነው። ሌላው የተደበቀ ማንነት ነው። እንግዲህ መጀመሪያ ባል ሚስቱን ሳይ በውበት ወዷት ይሆናል፣ በምግባርም ወዷት ይሆናል፣ በምግባሩም ወደው ይሆናል ልትሆን ትችላለች። እንግዲህ ስለምቀላቀል እሱን ትረዱኛላችሁ ብዬ አስባለሁ። ወንድ ብዬ ስጠራ ሴትንም እንደሚመለከት እንደው ሀሳብ እንድትይዙልኝ እወዳለሁ። ስለዚህ በዛ ውስጥ ታዲያ ሲኖሩ ከጋብቻ በፊት የማይታወቅ የተደበቀ በሁለታቸው መካከል ለአንዳቸው የተደበቀ ማንነት ይመጣል እና ከጋብቻ በኋላ ምናልባት ዓመት ሳይደፍን 2 ዓመት ልጅ even ልጅ ከተወለደ በኋላ ማንነት ሲገለጥ ልብ የሚከፍል ይሆናል። ለደከመ የጋብቻ ምስቅልቅል እንዲወጣ ያደርጋል። ያልደከመ ደግሞ ይችላል። ጠንካራ ሆኖ በጸሎት በትክክል ጋብቻ ዓላማውን ለተረዳው ተግዳሮት ላይሆን ይችላል። ምንም እንኳን ልቡ ቢከፈል በይቅርታ የሚያልፈው ይሆናል። ግን ይሄ ትልቅ ተግዳሮት ነው። ብዙ ወንድሞቻችን ብዙ እህቶቻችን ናቸው ማነው ጋብቻቸው የሚፈተንበት አንዱ የተደበቀ ማንነት ነው እና እሱም እንደ አንድ ተግዳሮት ልንወስደው እንችላለን ነው። ታዲያ ይሄ ጋብቻ ሲሰነካከል፣ ጋብቻ ሲረበሽ፣ በኋላም ወደ ፍቺ ሲያመራ የሚያስከትለው ጉዳት በብዙ ደረጃ ማየት ይቻላል በእውነት። እና እንዲያው በግለሰብ በተፋቾቹ እንኳን ብናይ ሀብታቸው ይባክናል። የመጀመሪያው መንፈሳዊነቱ እንኳን ትተን በዓለማዊ ስጋ በዚህ በምናየው በዚህኛው እይታ እንኳን ብናየው ሀብታቸው ይባክናል። የፋይናንስ አቅማቸው ይቸግራሉ። ቤት አንድ ቤት ከሆነ ቤቱ ይከፈላል። መኖሪያ መውደቂያ መጠለያ ያጣሉ። ሌላ ጎጆ መቀለስ ይገባል። አያችሁ፣ በጣም እኮ የሚገርም እኮ ነው የጋብቻ ፍቹ በራሱ በትክክል ቢረዳው ጋብቻውን ፈተናውን ለማቅለል መፍትሄ ይፈልጋል እንጂ ወደ ፍች ማምራት እኮ የሚያመጣው መባከን በጣም ከባድ ነው ማለት ነው። የስነ አእምሮ ጉዳት ያመጣል። ጭንቀት አለ፣ አለመረጋጋት አለ፣ በዚያ ውስጥም አመንዝሮ አለ። በቃ እንግዲህ ትዳሬ ፍቼ ብሎ ልቅ የመሆን የመወሰት አያችሁ። በዚያ መካከል ደግሞ አሁንም ፈተናው እየተደጋገመ ሲመጣ ወደ ምን ያመራል? ተስፋ ወደ መቁረጥ ይመጣል። ተስፋ ወደ መቁረጥ ይመጣል። እንዲሁም አባቶቻችን ሊቃውንቱ ሲያስተምሩ የኔታ መዝገበ ቃል የምንላቸው ጠላት ዲያብሎስ ከሚወዳቸው ኃጢአቶች መካከል ተስፋ መቁረጥ ነው። ተስፋ መቁረጥ ነው። ምክንያቱም ሰው ተስፋ ከቆረጠ ንስሐ አይገባም ብለው ሲተረጉሙ አይቻለሁ ሲያስተምሩና እስከዚያ ድረስ ያደርሳል ጋብቻ ፍቺ። አያችሁ፣ ጋብቻ ሲበጠበጥ ወደዚያ የሚያመራ ነው። እዚያም የጤና ችግር በጣም chronic ለሆኑ በሽታዎች የሚዳርግ ለሞት የሚዳርግ ይሆናል መጨረሻው። ይሄ በግለሰብ ደረጃ በተፋቾቹ ደረጃ እስከዚህ ድረስ ጉዳት ያደርሳል፣ ጉዳት ያደርሳል። ሌላው ልጆች ላይ ተመልከቱ። ልጆች በወላጆቻቸው መለያየት ምክንያት የስነ አእምሮ ችግር፣ የትምህርት ውጤት መቀነስ አልፎም ከዚያም ሲሻገር ደግሞ የትምህርትን አቋርጠው እንደምታዩቸው በየከተማው በኢትዮጵያ ተምሳሌት ብናደርገው በየቦታው በየከተማው ስናይ ህፃናቶቹ ገና 10፣ 15፣ 9 ምናምን ዓመት ያልሞላቸው በየመናኸሪያው ስናያቸው እጅግ ልብን የሚያቆስል ነው። አያችሁ፣ ልብን የሚያቆስል ህፃናት ወላጅ አልባ ሆነው ሲበተኑ እና ከተሰሩትም የዩኒሴፍ ሪፖርት ሌሎችም በግለሰብ የተሰሩ ሪፖርቶች ስትመለከቱ አዲስ አበባ ላይ 40 እስከ 50% ህፃናት የተበተኑ ህፃናት የሚታዩት የመጡት ከጋብቻ የተፈታው ደግሞ ጋብቻ ፍች ከመጡ ወላጆች ወይም ጋብቻው ስለተበተነ ትዳሩ ስለተፈተነ ከዚያ የወጡ ልጆች ናቸው የሚል ሪፖርት አለ። ተመልከቱ እንግዲህ ይሄ ነው።
ሌላው ማህበራዊ መገለል፣ ማህበረሰባዊ መገለል ሁሉ ያመጣል ልጆች። ከዚያ ቀጥሎ ምን ያመጣሉ? ጥላቻ። አባታቸውን ይጠላሉ፣ ወንድማቸውን፣ ማነው እናታቸውን ይጠላሉ፣ ወላጆቻቸውን፣ ቤተሰቡን ይጠላሉ። እንደምናያቸው ነው። አሁን ትልልቅ ነው እንኳን አባቴ እንዲበድሉኝ እያለ ማህበራዊ ሚዲያው ይዞት የለም። እኮ የሚገርም እኮ ነው። እናትና አባቴ እንዲነበሩ፣ እናቴ ናት ያሳደገችኝ፣ አባቴ ማብሎ ጥላቻ ቢያገኙ እኮ በጥርሳቸው ነክሰው የሚገሉት ይሆናል። አያችሁ፣ እስከዚያ ድረስ ነው የጋብቻ ፍች። ጋብቻ ሲበጠበጥ በልጆች ላይ ከፍተኛ የሆነ ጉዳት ያደርሳል። ሃይማኖትን ምክንያቱም ኦርቶዶክሳዊ የሆነ ጋብቻውን ስንመለከት ራሱ ሰው ግለሰብ በሰውነቱ ኦርቶዶክስ ቤተክርስቲያን ነው አይደል? ቤተክርስቲያን ነው። ጋብቻ ያለው ደግሞ ትዳሩ ደግሞ ትንሿ ቤተክርስቲያን ቅዱስ ጳውሎስ ማነው ዮሐንስ አፈወርቅ ሲጠቅሳት የነበረችው ትንሿ ቤተክርስቲያን ደግሞ የትዳር ናት። በትዳር ውስጥ ያሉ ባልና ሚስት ልጆች ናቸው። ያ ይበተናል። ልጆች ደግሞ ያንን ይቃወማሉ፣ ይጠላሉ። እስከዚያ ድረስ ጋብቻ ጉዳት ያመጣል ነው። ሌላው በማህበረሰብ ስናየውንም ቅድም አሁን የጠቀስኩት ነው። ትንሿ ቤተክርስቲያን አደጋ ላይ ትሆናለች፣ ትበጠበጣለች፣ ትበተናለች። የማህበረሰብ ውህደቱ ይበላሻል። ትውልድ ነገ ዲያቆን ሆነው ካህን ሆነው ጳጳስ ሆነው በትዳሩ በዚህ በምንኩስና ውስጥ ደግሞ አልፈው ለጵጵስና የሚደርሱ ቤተክርስቲያን የሚመሩ በጸሎታቸው የሚተጉ ቤተክርስቲያን ሀገርን የሚታደጉ ደግሞ እነሱ ይጠፋሉ፣ ይመናመናሉ። የጋብቻ ፍች፣ የጋብቻ ሲመሰቃቀል፣ ጋብቻ ሲረበሽ ጉዳቱ በእነዚህ በተጋቢዎቹ ብቻ የሚመጣ አይደለም ነው። ጉዳቱ scale ኡ እጅግ ከፍ ያለ እንደሆነ ልንረዳ የሚገባ ነው። ስለዚህ ወደ መፍትሄዎቹ እንመጣለን። እንግዲህ በጋብቻ ሕይወት ውስጥ ቅድም እንደነገርኳችሁ ያልተጠቀሱ ሁላችንም በየምናያቸው ብዙ ፈተናዎች አሉ ያልተጠቀሱ። ታዲያ ለዚያ ሁሉ ምን መፍትሄ ብንወስድ ይሻላል የሚሉትን የተወሰኑ ነጥቦችን ለመጥቀስ እሞክራለሁ። የመጀመሪያው ኦርቶዶክሳዊ የሆነ ቤተሰባዊ አመራር መዋቅር ማክበር ያስፈልጋል። ማክበር ያስፈልጋል። እንግዲህ ከዚህ ከ1 እስከ 8 ጠቀስኳቸው የተወሰኑትን ለየብቻ እዘረዝራቸዋለሁ ወይም ለመግለጽ እሞክራለሁ። ሁለተኛው ተግባቦትን መለማመድ፣ ሁልጊዜ practice። እንግዲህ ክርስትና progress ነው። እንደው በጣም እንደው ቀደም የተናገርኩት ምናልባት ካላችሁ እየደጋገምኩ ይሄን ቃል ሊሆን ይችላል። Progress ነው ህይወት። አንድ ጊዜ ሰርተነው የምንቆም አይደለም። ፍትሐ ነገሥትም እኮ በሽምግልና ወራት አገልግሎት መስጠትን አታቁም ይላል አይደል? በሽምግልና አርጅተን እንኳን ህይወት እስከቀጠለች ድረስ እግዚአብሔር እስከሚጠራን ድረስ ከቤቱ መናወጽ አያስፈልግም። ማገልገል፣ ህይወትን መምራት ኦርቶዶክስ ህይወት ግዴታችን ነው። ስለዚህ በዚያ ህይወት ተግባቦትን ልምምድ ማድረግ፣ ምን አይነት ተግባቦት approach እንከተል የሚለውን በተወሰነ መልኩ ለማየት እሞክራለሁ። እውቀት፣ የጋብቻን የመጨረሻ በትክክል በኦርቶዶክሳዊ ማያ መነጽር በትክክል መረዳት ያስፈልጋል። እውቀት ያስፈልጋል። ለዚያ ለመረዳት ደግሞ መምህራንን መጠየቅ፣ መጻሕፍትን ማንበብ፣ እውቀት ያስፈልጋል። በእውቀት ላይ የተገነባ ክርስቶስን አስቀድመን በእምነት ነው ደግሞ ሃይማኖታችን ደግሞ በትክክል ለመረዳት እውቀት ያስፈልጋል እና እሱን መግለጽ እንወዳለን። ሌላው ሁልጊዜ አንድ ማንነት፣ እሱ ኦርቶዶክሳዊ የሆነ ማንነት ሊኖረን ይገባል። የሽንገላ የተለየ ህይወት ሊኖረን አይገባም፣ ሊኖረን አይገባም። በእግዚአብሔር ማመንና መታመንን ተጠራጣሪ አለመሆንን ደግሞ ያስፈልጋል። ምክንያቱም አሁን ቤተክርስቲያን እምነት ነው። አሁን እንግዲህ ሚስጥረ ሥላሴ ሚስጥረ ሥጋዌ ስንመለከት even ጋብቻውን በራሱ አንድ ያደረገን ጋብቻውን በእምነት ነው የምንለካው። በስጋ በ physical አሁን በዚህ እንደነፕላቶ በፍልስፍና የምናጣው ታምር የለም። በእምነት ነው። አሁን ጸበልን ጸበል የምንለው በእምነት ነው እንጂ በእይታማ ውሃ ነው፣ ነጭ ነው ውሃ ነው። ግን በእምነት ጸሎት ሲደረግበት ይቀየራል፣ ይፈውሳል፣ ያድናል ነው። ስለዚህ ጋብቻም እግዚአብሔርን በማመንና መታመን ውስጥ የተመሰረተ መሆን ሊሆን ይገባል ነው። ሌላው ፍቅርን መለማመድ፣ ሁልጊዜ ፍቅርን መለማመድ፣ የትኛውን ፍቅር ወደድኩሽ እንዲሁ ምናምን የሚለው ሳይሆን እውነት ነው እግዚአብሔር ክርስቶስ ቤተክርስቲያን የወደዳትን አይነት ፍቅር ጋብቻን በዚያ ፍቅር፣ ሚስትን በዚያ ፍቅር፣ ባልም በዚያ ፍቅር ልንወድ ልንለማመድ ይገባል ነው። ሌላው ታጋሽ መሆን፣ ትዕግስትን ገንዘብ ማድረግ፣ ለምክረ ቃል መታገስ የሚሉ ሌሎችም ያልተጠቀሱ መፍትሄዎች አሉ። ሊቃውንቱ የሚያስተምሩት በሰፊው ማለት ነው። እና እንዲያው ለዛሬ የተወሰኑትን ከነዚህ ውስጥ ለመጥቀስ እሞክራለሁ። እንግዲህ የመጀመሪያው የጋብቻ ቤተሰባዊ አመራር ወይም ኃላፊነት እንዴት ነው የሚለው እናያለን። ምክንያቱም ቅድም እንደነገርኳችሁ አንድ ሴትና አንድ ወንድ በአንድ ቤት ውስጥ በር ባለው የሚገቡበት የሚወጡበት ምናልባት አንድ አልጋ ያለበት በውስጡ መመገቢያ ምናምን ያለው ቤት አይደለም። ጋብቻ እንደዚህ አይደለም። ተቋም ያውም እግዚአብሔር የሚመለክበት፣ እግዚአብሔር የሚመሰገንበት፣ ትውልድ የሚቀጥልበት፣ የእግዚአብሔር መንግስት ደግሞ የምንሻትን የምንፈልጋት የምንጓጓትን ያችን መንግስት ለመውረስ ተጋድሎ የሚፈጸምበት ነው። ስለዚህ ለዚያ ውስጥ ታዲያ ከሆነ ተቋም ከሆነ አመራር ያስፈልገዋል። ስለዚህ አሁን ሁላችንም ለምሳሌ በየቦታው እንግዲህ በስራ ላይ ዓለም ያላችሁ በትምህርትም ያላችሁ እናውቀዋለን። አንድ ለምሳሌ ዩኒቨርሲቲ እንውሰድ። ያው ዩኒቨርሲቲ ነው የምሰራ እኔ። ዩኒቨርሲቲን ብንወስድ እንዲያው ከፕሬዚዳንቱ ባንነሳ እንኳን department ላይ እንውሰድ። Department ላይ ምናልባት 10፣ 15፣ 20 ቢበዛ እንዲህ እንደየትምህርት ክፍሉ ሊበዛ ይችላል። አስተማሪዎች አሉ፣ assistant፣ lab assistant አለ፣ ምናምን አለ፣ ጸሐፊ አለ። ስለዚህ ኃላፊ አለው የሚመራ፣ አንዱ ሲያጠፋ የሚቆጣ፣ ተቆጥቶም ደግሞ ኩርኩም የሚሰጥ አለ። ይሄ ምድራዊ እንዲህ አይነት አመራር አሰራር ካለው የማታብቺ ኦርቶዶክሳዊ የሆነችው መንፈሳዊ ተቋም ናት የምንላት የጋብቻ ህይወትም እንዴት የበለጠ አይነት ነው እንዴ! እንዴት የበለጠ አይነት ነው። ስለዚህ ቤተሰብ አመራሩ ምንድን ነው? እሱ እንግዲህ ንጽጽር ነው። ሊቃውንቱ ሲያስተምሩ ክርስቶስ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያንም የክርስቶስ አካል ናት። ቅዱስ ጳውሎስ አስተምሮታል። ሊቃውንቱ በሰፊው አብራርተውታል። ለዚህ ደግሞ እንዲህ ከሆነ ክርስቶስ የቤተክርስቲያን ራስ፣ ቤተክርስቲያን የክርስቶስ አካል ሰውነቱ ከሰውነቱ አካሉ አንዱ ከሆነች ባል ለሚስቱ ራስ፣ ሚስት ለባሏ አካል ናት ነው። ይህም በቃል ቃል በቃል ቅዱስ ተቀመጠ። ኤፌሶን 5 ላይ ምዕራፍ 5 ላይ ስለ ጋብቻ ነገረ ጋብቻ በደንብ ያሳያል። ስለዚህ ባል head ነው። በቃ ይህንን deny ማድረግ የለብንም ነው። Deny ማድረግ የለብንም። ምክንያቱም ባል ለሚስት ራስ ናት፣ ሚስት ለባሏ አካል ናት። ልንመጣ ነው። ስለዚህ ባል የቤተሰብ ተጠሪ አባወራ ነው ስንል ምንድን ነው አብነቱ ስንል አንደኛ የመጀመሪያዎቹ ቅድም የጠቀስናቸው የገነት ሙሽራዎቹ በጋብቻ ስርዓት ረጅም ጊዜ አልኖሩም። ነገር ግን ያልኖሩበት አንዱ ምክንያት የቤተሰባዊ አመራር ውድቀት ነው። ኦሪት ዘፍጥረት ምዕራፍ 3 ላይ ስንመለከት ሔዋን እንግዲህ በአመራርነት የበላይነት ወሰደች። የምክረ ከይሲን ሰማች። የሕግ የፍቅር ሕግ የተጠራችውን የበለስን ፍሬ ቀጥፈው በሉ። ከዚያም እግዚአብሔር አይዋሽም፣ እውነተኛ አምላክ ነው። ፍርድ ሰጠ። ትሞታላችሁ ብሎ ነበር፣ ሞት ሰጠ። በሞት ውስጥ አሁን ያልናቸውን የፍትወትን የምናምን ደሞን ተቀበለ። ስለዚህ እሷ ባሏን እግዚአብሔርን ሳታማክር ያንን ፈጸመች። እርሱ ባሏን ራሱ አሸንፋ በበላይነት ወስዳ ያ የሞት እርምጃ ሆነ ማለት ነው። የሚደንቀው አመራርነት የባል ነው። አሁን ቅዱስ ጳውሎስም ይህንን ቃል ሲተረጉም የሚደንቀው ይሄኛውን በማንሳት ይሆናል። ምክንያቱም ሔዋንን ያንን አዳም ሲፈልግ አዳም ብሎ ነው የጠየቀ። ተመልከቱ፣ አዳም ተጠያቂው እንግዲህ መጀመሪያ ምክሩን ያመጣችው ምክረ ከይሲን የሰጠችው ሔዋን፣ ቀጥፋ ያመጣችው ሔዋን ዕፀ በለስን፣ አዳም ለምን በደልክ ብሎ የተናገረ ግን እግዚአብሔር አዳም ነው። ሔዋንን ለምን አላደረጋትም ብንል፣ ኃላፊነት ያልሰጣት ብንል፣ ኃላፊነቱ የወደቀው አመራሩን ለቆ ለሄደው ደግሞ አመራርነቱን በድካም ለተሸነፈው በአዳም ላይ ስለሆነ ብለው ሊቃውንቱ ይተረጉሙታል። ይህን ደግሞ መጠበቅ ያስፈልጋል። ሊቃውንቱም ቅዱስ ጳውሎስም የተናገረው ቃል ስለሆነ ይህ ሲሆን ግን ተመልከቱ እንግዲህ የቤተክርስቲያን የቤተሰብ አስተዳደር አመራር ሲዛባ የሰው ልጆች የህይወት ታሪክ በራሱ ተለወጠ። ሺህ ዓመታው ሊያልፉ ነበረ፣ ያልፉ ወደ ደስታው ብርሃን። በኋላ ግን ያ የከፍታ ህይወት ተለወጠ። ክርስቶስ እግዚአብሔር በሚያውቀው እሱ ያውቃል፣ የሚሆኑ ነገሮችን ያውቃል። ወደ እሱ አንመጣም። አሁን ታሪኩ ወይም ደግሞ መነሻ ሀሳባችን መዳረሻ ሀሳባችን ጋብቻ ላይ ስለሆነ ማለት ነው። እና አሁን የቤተሰብ አመራርን መጠበቅ መንከባከብ ያስፈልጋል የተባለው አንዱ ይሄን በመነሳት ነው ማለት ነው። ስለዚህ ይሄ ሆኖ ሳለ ግን የቤተሰብ አመራር እንግዲህ ባለንበት ዘመን ከፍተኛ የሆነ ምስቅልቅል የወጣበት ነው ማለት ነው የምናየው ነው። ለምን ብንል እንግዲህ ወደፊት ለመጣበት አለ። ባል ራስ ሚስት አካል ሲባል ባል የተሰጠው ኃላፊነት ተጠቅሞ ሴቶች እንዲጨቁን አይደለም ነው፣ እንዲጨቁን አይደለም። እንዲጨቁን ሳይሆን በበላይነት ተጠቅሞ ሚስቱን እንዲወድ አንድ አካል ነው ይላል። በቃ ባል ሰውነቱን ራሱ እኮ ለሚስቱ ሰጥቷል። ሚስት እኮ ለባሏ ሰጥታለች ሰውነቷን። ይህንን የተሰጣጠ በገንዘብ በምናምን በሀሳብ በጉልበት ወይም ደግሞ በገንዘብ ይሄ ንብረት ምናምን የሚለው እንዴት ገንዘቧን ሰጥታ ሰውነቷን ሰጥታ ሰውነቱን ሰጥቷል። ያቸው ይሄ ነው እንዲጨቁን አይደለም። ጋብቻ ራስን መውደድ ሳይሆን ራስን አሳልፎ መስጠት ነው። እንግዲህ ንጽጽር ያልኳችሁ ለዚህ ላይ ያምጣው። ክርስቶስ ቤተክርስቲያን ሲወድ እስከ ሞት ድረስ ነው። እስከ ሞት ድረስ በቀራንዮ ተሰቅሎ ደሙን አፍስሶ ነው። ደሙን አፍስሶ ነው። ስጋውን ቆርሶ ነው። ሚስትም ማነው ባልም ለሚስት ራሱን አሳልፎ መስጠት አለበት። የራሱ ራስ ወዳድ አይሆንማ። በቃ ከጋብቻ በኋላ ሁለትነት የለም፣ አንድ ናቸው። ሀሳባቸውን በአንድ የሚመራ በኦርቶዶክሳዊ ሀሳብ፣ በኦርቶዶክሳዊ አመራር፣ በኦርቶዶክሳዊ አካሄድ የሚመራ ሊሆን ይገባል ነው። ራስ ያለ አካል ምንም ነው። እንዲሁም ሊቃውንት ሲተረጉሙ ልብ አካልን ሚስትን ልብ ይላል ይሏታል። ምክንያቱም ራስ ልብ ያለ ልብ መኖር አይቻልም። ደም ረጭታ ደም ይረጫል፣ ያለ ደም ደግሞ ሰውነት ህይወት አይኖርም ማለት ህይወት አትቀጥልም። ባልም ያለ ሚስት የትም አይደርስም። ያለ ሚስት በአንድ በጋብቻ ውስጥ እስካሉ ድረስ ሚስቱን ዝቅ የሚያደርግበት አንዳችም ነገር የለም። ደግሞ በዚህ በተሰጠው የቤተክርስቲያን አስተምህሮም ለዚያ የሚጋብዝ ነገር የለም። ለመጨቆን የጋብቻ ዓላማው በራሱ አይፈቅድም ነው። ነገር ግን ይህንን ቃል ተጠቅሞ ሴቶችን ዝቅ ማድረግ፣ መጨቆን፣ ማንገላታታት የተሰማሩ እንግዲህ ቤት ይቁጠራቸው። ለዚያም ምክንያት በማድረግ ሴቶች እየተበደሉ ስለሆነ ያነዚያን በደላቸውን ለመከላከል ወንዶች የቤተሰብነት አመራር አባወራነታቸውን ይልቀቁ ተብሎ በሕግ ተሰራ ማለት ነው። በውጭ ዓለም የምናየው ይሄን ነው። እንዴ አንተ ኃላፊ ትሆናለህ የሚል ግን የነገርኳችሁ በ department እንኳን ኃላፊው አንዳች ስራ እኮ አይሰራም። ይሄ ከመምህራን ውጭ ያፈነገጠ ስራ አይሰራም። የመምህራኖቹን ሀሳብ የሚቀበል ውሳኔ አብሮ የሚወስን እሱ ምንድን ነው የሚሆን? አንደበት ነው የሚሆን። እንዲህ ብለናል፣ እንዲህ ወስነናል፣ እንዲህ አድርገናል። ያጠፋውን ደግሞ ከመስመር የለቀቀው አንተ ይሄን አድርጋል፣ ምክር ይሰጣል፣ ካልተመለሰ ይቀጣል። ያንን አስተሳሰብ ነው ቤተሰብ አመራር ማለት እሱ እንጂ የመጨቆን አይደለም ነው። አሁን ተመልከቱ፣ አባወራነቱን ይሄ ቤተሰብ አመራርነቱን ለሴት ሲሰጥ ምን ማለት ነው? ጥላቻን ምክንያቱም እነሱ አሁን ተበደልን ብለው ጥላቻ ያመጣል። አሁን feminist journalist ብትገቡ በጣም ያሳዝናል። Socialist ወይም ደግሞ የ psychologist የሆናችሁ ምናልባት ተጠቅማችሁ paper ማሳተማችሁበት ይሆናል። ፌሚኒስት የሚባል ጆርናል በቃ ይሄ ሴትነት የሚያቀነቅነው ማለት ነው። የትኛው ይሻላል ነው። አሁን እግዚአብሔር የሰጠንን ቤተ ኦርቶዶክሳዊ ቤተሰብ አመራርነቱን መንከባከብ፣ ወንዶችን ጉልበታቸውን ተጠቅመው ምናምን ተጠቅመው ሴቶችን እንዳይባክኑ አያባክኑ፣ ሴቶች ሚስቶቻቸው እንዳይበድሉ መምከር፣ ማስተማር፣ መርዳት፣ መምከር፣ መገሰጽ ነው የሚሻል ወይስ የተበደለን ሰው አባወራ አድርጎ የበለጠ በደል እንዲመጣ ማድረግ ነው የሚሻለው ነው? እስቲ ፍረዱ እናንተ፣ የትኛው ነው የሚሻለው? ምክንያቱም ሴቶች መብታችን ለማስጠበቅ ሲሉ የሚያደርጉት ረጃጅም ጥልቅ የሆኑ ጥፋቶች አሉ የምናየው በዓለም ውስጥ በተለይ በኦርቶዶክስ ተቃኘው ማለት ነው።
ኦርቶዶክሳዊ መነጽር ማያ ያልተቃኘው ጋብቻ ያንን የሚያስፈጽሙ ነገሮች ይታያሉ ነው። ስለዚህ በዚህ ውይይት ላይ ለማምጣት የሞከርኩት ክርስቶስ የቤተክርስቲያን ራስ እንደሆነ ሁሉ ባልም ራስ ነው። ሚስት ደግሞ ሰውነት፣ አካል፣ ልብ፣ ደም የምትረጭ፣ ለህይወት ለጋብቻው ህይወትን የምትዘራ፣ ለተጨነቀው በዚህ በሀሳብ ውስጥ ለነዋለለው ለባሏ ህይወት የምትሰጥ ህይወት ናት፣ ህይወት ናት። ግን አንደበቱን ሊናገር ሊችል የሚችለው ምናልባት ባል ይሆናል ነው እንጂ በሁለቱ መካከል ልዩነት ለመፍጠር የተፈጠረ የተሰራ calculation የለም ነው፣ የለም ነው። ስለዚህ የዚያ የቤተሰባዊ አመራር ሲናጋ ግን ብዙ ቀውሶች ይመጣሉ ነው፣ ይመጣሉ። ስለዚህ ኦርቶዶክሳዊ የሆነውን የቤተሰብ አመራር መከተል እጅግ መልካም ነው። መልካም። ታዲያ ይህን ሲደረግ ደግሞ ባል ቅድም እንደነገርኳችሁ በጉልበት በኃይል ምናምን ደግሞ ወንድ ጠንከር እንላለን ነው እኮ፣ በጅማት እንኳን በተፈጥሮ ወንዶች ብዙ ነው ቁጥራችን። ሴቶች ጠንካሮች እንዳላችሁ እረዳለሁ፣ እንዳለ በዓለማችን ማለት ነው። ግን ያንን ተጠቅሞ ባል ሚስቱን ሊጎዳ ሚስቱን ሊነካ አይገባም ነው። እንዴት አይነት አመራር ይስጥ ነው መሆን ያለበት? ኦርቶዶክሳዊ አመራር ምን መምሰል አለበት ነው። ይሄ ክርስቶስ ለቤተክርስቲያን እንዳደረገላት ያለውን አመራር ሊከተል ይገባል። Servant leadership ይገባል። Christ like leadership የሚባል ያን ሊከተል ይገባል ነው። ምክንያቱም ማርቆስ የቅዱስ ዮሐንስ የቅዱስ ማርቆስ ወንጌል ምዕራፍ 10 ላይ ቁጥር 43 ላይ ከእናንተ አለቃ ሊሆን የሚወድ ቢኖር አገልጋይ ይሁን፣ ከእናንተ ታላቅ ሊሆን የሚወድ ቢሆን የሁሉ ታዛዥ ይሁን ብሎ ገልጾታል። ስለዚህ ባል አመራር ከሆነ፣ ኃላፊ ከሆነ ሚስቱን ሊያገለግል፣ ልጆቹን ሊያገለግል፣ ሚስቱን ሊሰማት፣ ሀሳቡን ሊቀበላት፣ ሊመክሩ ይገባል እንጂ ይሄ ምንድን ነው የሚባለው አምባገነናዊ አሰራር፣ አምባገነናዊ አመራር እንዲከተል ቤተክርስቲያናችን አትፈቅድም ነው። ይህንን ልንይዝ ይገባል። ሴቶችም ሚስቶችም ይህንን ሊያውቁ ይገባሉ፣ ሊያውቁ ይገባሉ። ስለዚህ ወንዶች ክርስቶስን ቤተክርስቲያን እንደወደዳት ራሷንም ማነው ራሱንም ስለ እርሷ ቤዛ አድርጎ እንዲሰጥላት እንደሰጣላት ሚስቶቻቸውን ይውደዱ ተብሎ ተጽፏል። ይህንን deny አናደርገውም ነው። ስለዚህ የቤተክርስቲያን የጋብቻ አመራራዊ ሕይወት ተቋማዊ ኃላፊነቱ ወይም ደግሞ አደረጃጀቱ በትክክል ኦርቶዶክሳዊ ይሁን ነው። እንደዛ ከሆነ ይሰምራል። ጋብቻው የተስተካከለ ክርስቶስን የሚመስል ቅዱሳንን የሚመስል ይሆናል።